አስደሳች ዜና ለተማሪዎች ክፍል 2። ዛሬ ብዙዎቻችሁ ስላላስተዋላችሁት ነገር በደንብ እናወራለን። በጣም ጠቃሚ ሆኖ ሳለ፣ በጣም አስፈላጊ ሆኖ ሳለ፣ ለትምህርታችሁ፣ ለስራችሁ፣ ለቢዝነሳችሁ በጣም ወሳኝ ነገር ሆኖ ሳለ ብዙዎቻችሁ ግን በእጃችሁ ይዛችሁ ስላላስተዋላችሁት ነገር በደንብ አድርጌ ነግራችሁና እንዴት መጠቀም እንዳለባችሁ ደግሞ በደንብ እናወራበታለን። ክፍል 1 ላይ ብዙ ሰዎች እንደወደዳችሁት በጣም ተስፋ አደርጋለሁ። የክፍል 1 ፕሮግራማችን እዚህ ጋር እንደምትመለከቱት ብዙዎቻችሁ እንደወደዳችሁ ነግራችሁኛል፣ comment ላይ ማለት ነው። እንዲሁም ደግሞ ሰዎች በውስጥ መስመር የሚያናገሩኝ አሉ። እናንተን በጣም አመሰግናለሁ። ክፍል 1 ያልተከታተላችሁ ሰዎች እና ቪዲዮን ያልተመለከታችሁ ሰዎች link description ላይ አስቀምጥላችኋለሁ፣ እየገባችሁ ተከታተሉት። ዛሬ በክፍል 2 ፕሮግራማችን በጣም የምናወራበት ነገር ኢንተርኔት። ስልክና ኢንተርኔት ካለ bro ምንም መፈለግ የለብህም በህይወት። ምክንያቱም በስልክ መማር ትችላለህ፣ በስልክ ቢዝነስ መስራት ትችላለህ፣ በስልክ ስራ መስራት፣ ገንዘብ ማግኘት ትችላለህ። እነዚህን አራት ነገሮች ማድረግ የምትችለው በእጅ በያዝከው ስልክ ነው፣ በኢንተርኔት ነው። ኢንተርኔት ላይ ገብተህ የማይጠቅምህን ቪዲዮ ከምታይ፣ የማይጠቅሙ ሰዎች ከምትከተል ለአንተ ዓላማ ለአንተ ራዕይ በጣም አስፈላጊ የሆኑ፣ ለምሳሌ ከትምህርት ጋር ታዲያ ይሄ ምን ያገናኘዋል? እንዴት አድርጌ ነው ኢንተርኔትን ለትምህርት መጠቀም የምችለው ካልከኝ በጣም ወሳኝ ነገር ልንገርህ። ኢንተርኔትና ስልክ connected ከሆነ፣ ከተገናኘ ምን ማድረግ እችላለሁ? ኢንተርኔትና ስልክ ከተገናኘ ወይም ደግሞ በስልክ ኢንተርኔት ጎግል ማድረግ የምትችል ከሆነ እጅግ በጣም ብዙ የአጠናን ስልቶችን ከኢንተርኔት ማግኘት ትችላለህ። አንድ ሁለቱን ነግራችኋለሁ የአጠናን መንገዶችን። ለምሳሌ የመጀመሪያው Pomodoro technique ወይም spacing የሚባል የአጠናን ስልት አለ። እሱ የአጠናን ስልት ምንድን ነው? አይምሯችን አንድ ነገር ላይ አተኩሮ በደንብ መስራት የሚችለው ለ45 ደቂቃ ነው፣ ወይም ከ30 እስከ 45 ደቂቃ ነው። Mostly 30 ደቂቃ ነው አንድ ነገር ላይ በደንብ focus አድርጎ መስራት የሚችለው። ስለዚህ ብዙ ተማሪዎች የሚሸወዱት ነገር ደግሞ በዚህ ውስጥ ምንድን ነው? ረዥም ሰዓት ስላነበቡ፣ ረዥም ሰዓት ስላጠኑ አይደለም። ቴክኒኮች አሉ፣ ስትራቴጂዎች አሉ። 30 ደቂቃ ታነባለህ፣ 10 ደቂቃ break ትወስዳለህ፣ እንደገና 30 ደቂቃ ታነባለህ። ይሄኛውን ለአራት phase ወይም ደግሞ 30 30 30 30 ደቂቃ በየመሃሉ 10 10 ደቂቃ እያረፍክ 30 30 30 30 ደቂቃ ካነበብክ በኋላ 30 ደቂቃ ደግሞ ታርፍና እንደገና ደግሞ ትቀጥላለህ። እንዲህ ስታደርግ አይምሯችን እያረፈ refresh እያደረገ እንደ አዲስ ስለሚሰራ በቀላሉ የፈለግከውን ነገር ማሳካት ትችላለህ። ሁለተኛው ጥያቄ መስራት ነው። ጥያቄ መስራት ከማጥናት የበለጠ ነገሮችን ለማስተዋል እና ፈተና ላይ ጥሩ ውጤት ለማምጣት በጣም ወሳኝ ነገር ነው። ብዙ ተማሪዎች ስለማይተገብሩት እናንተ በጣም እድለኛ ናችሁ። ምክንያቱም አሁን ነገርኳችሁ። ስለዚህ ኢንተርኔትን በደንብ መጠቀም አለብን። የእውነት ቢዝነሳችንን ለማስተዋወቅ ሊሆን ይችላል፣ ገንዘብ ለመስራት ሊሆን ይችላል። እንደ እናንተ ተማሪ ሆናችሁ ደግሞ normal ሰው ብትሆኑ ገንዘብ መስራት ትችላላችሁ። ኢንተርኔት ላይ ቢዝነስ መስራት ትችላላችሁ። ቢዝነሳችሁ ማስተዋወቅ ትችላላችሁ። ራሳችሁን ይሁን እንደኔ ማሳየት ትችላላችሁ። ያሰባችሁበት ቦታ ላይ መድረስ ትችላላችሁ። Dream ኦቻችሁን በሙሉ ማሳካት ትችላላችሁ። በምን? በኢንተርኔት። ኢንተርኔት ብዙ ነገር ፈቷል። Social media ላይ follow የምታደርጓቸውን ሰዎች እስኪ ከዚህ ቪዲዮ በኋላ ገምግሟቸው። የእውነት ለእናንተ ዓላማ ከሌላችሁ እናንተ እሺ የምትከታተሉት ሰው ዩቲዩብ ላይ ገብታችሁ፣ ቲክቶክ ላይ ገብታችሁ፣ ኢንስታግራም ላይ ገብታችሁ፣ ቴሌግራም ላይ ገብታችሁ የምትከታተሉት ሰው ለእናንተ ህይወት ምን አይነት ፋይዳ ነው ያለው? ይጠቅማችኋል ወይ? የእውነት ይረዳችኋል ወይ? የእውነት ዓላማችሁን ራዕያችሁ ጋር ያደርሳል ወይ? አያደርስም በእርግጠኝነት እናንተ ምክንያቱም የምታዩት ኢንተርኔቱ ላይ የምታዩት የሚያስቃችሁን የሚያዝናናችሁን ምናምን፣ የሚያስቅ የሚያዝናና ቪዲዮ አያስፈልግም እያልን አይደለም፣ ግን ሁሉም ነገር በልኩ በጊዜው መሆን ስላለበት ስለዚህ ከትምህርታችን ጋር ስናገናኘው ኢንተርኔት ላይ ሰዎች study with me እያሉ፣ ከኔ ጋር አጥኑ እያሉ የእነሱን ያጠናን ስልት፣ ያጠናን መንገድ፣ እንዴት successful ተማሪ መሆን እንደቻሉ ብዙ የሚማማሩበት ቪዲዮ ዩቲዩብ ላይ ይለቃሉ፣ ቲክቶክ ላይ post ያደርጋሉ፣ ብዙ አሉ። እስከ ህይወት ዘመናችሁ አይታችሁ የማትጨርሱት ቪዲዮ ዩቲዩብ ላይ ተለቋል። ጠቃሚ ማለት ነው። ጠቃሚ ቪዲዮ እስከ ህይወት ዘመናችሁ እስክትሞቱ ድረስ ብትከታተሉት የማያልቅ ቪዲዮ ዩቲዩብ ላይ ተጭኗል፣ ቲክቶክ ላይ ተጭኗል፣ ኢንስታግራም ላይ ጥሩ ጥሩ ሰዎች አሉ። እዚህ ምድር ላይ ታላላቅ ስራዎችን የሰሩ በ entrepreneur፣ በስራ ፈጠራ፣ በቴክኖሎጂው፣ በሳይንስ በጣም የረቀቁ፣ በታሪክም ብዙ ደረጃ ላይ ትልቅ ነገር የሰሩ ሰዎች አሉ። ኢንተርኔት ላይ ኢንስታግራም ላይ በሉት፣ ቴሌግራም ላይ በሉት፣ ፌስቡክ ላይ በሉት፣ IG ላይ በሉት፣ ምንም ላይ በሉት፣ ዩቲዩብ ላይ፣ ቲክቶክ ላይ በሉት፣ ምንም ላይ በሉት ኢንተርኔትን መጠቀም የቻለ ሰው ያሰበበት ቦታ ሊመረስ ይችላል። ስለዚህ ብዙዎቻችሁ ስልክ አለ እጃችሁ ላይ፣ ግን የምታዩት ለመዝናናት ብቻ ነው ስልካችሁን የምትጠቀሙበት። በስልኬ ገንዘብ መስራት እንደምችል አታውቁም ብዙዎቻችሁ። በስልካችሁ ራሳችሁን ማሳየት እንደምትችሉ፣ በስልካችሁ ታዋቂ መሆን እንደምትችሉ ራሱ አታውቁም። Content create በማድረግ like አንድ ሰው ለምሳሌ የሆነ dream ካለው፣ ማለት ሰዎች ጋር በጣም አርቲስት መሆን የሚፈልግ ሰው፣ ሙዚቀኛ መሆን የሚፈልግ ሰው፣ አርቲስት or ደግሞ እንደዚህ ፊልም፣ ቲያትር ምናምን መስራት የሚፈልግ ሰው ራሱን በኢንተርኔት አሳይቶ ሰዎች ፈልገውት contact አድርገውት ስራ መስራት ይችላል። ሙዚቀኛም ከሆነ ሙዚቃውን ሲሰራ post አድርጎ ተከታዮች ማፍራት ይችላል፣ ገንዘብ ማግኘት ይችላል። ወደፊት ደግሞ ትልቅ ስራዎች ላይ መሳተፍ ይችላል። ምንድን ነው ቁልፉ ካልከኝ ኢንተርኔት። ኢንተርኔትን እንዴት ነው የምታዩት? እንዴት ነው የምትመለከቱት? እንዴት ነው የምትጠቀሙት? ይጠቀማችኋል ወይስ ትጠቀሙበታላችሁ? ብዙዎቻችሁ ስልካችሁ እየተጠቀማችሁ ነው እንጂ እየተጠቀማችሁት አይደለም። እሱ ነው የሚጠቀማችሁ። ስለዚህ ይህም ደግሞ መስተካከል ያለበት በጣም ወሳኝ ነገር ነው። ስለዚህ በተቻለ መጠን ኢንተርኔትን የምንጠቀምበትን መንገድ በማስተካከል የትምህርት ህይወታችንን ማስተካከል እንችላለን። ያሰብንበት ቦታ ላይ መድረስ እንችላለን። የዛሬ ቪዲዮአችን ይህን ይመስል ነበር። አስደሳች ዜና ለተማሪዎች ክፍል 1 ፕሮግራምን link description ላይ አስቀምጥላችኋለሁ። ሁላችሁም የገባችሁ ተከታተሉት። እንዲሁም ደግሞ የ comment የመጀመሪያው ቦታ ላይ ማስቀምጠዋለሁ pin አድርጌ። ብዙዎቻችሁ ወዳችሁታል ብዬ ተስፋ አደርጋለሁ። ክፍል 1 ፕሮግራምን ክፍል 2 ያልተከታተላችሁ ሰዎች description ላይ አለ። ስለተከታተላችሁኝ በጣም አመሰግናለሁ። Subscribe ማድረግ አትርሱ። Subscribe ስታደርጉ አብራችሁ የደውል ምልክቷን ብትጫኑ ቪዲዮ በየቀኑ የምንለቃቸው ቪዲዮዎች ጠቃሚ ጠቃሚ content ኦች ወደ እናንተ ይደርሳሉ። ስለምትከታተሉኝ በጣም አመሰግናለሁ።